ራሱን ሰጠ ከሞት አዳነኝ።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምሰነበታችሁ። ይህ የቃሉ ውበት የተሰኘ የእግዚአብሔርን ቃል ውበት ከቅዱሳን መጽሐፍት ላይ እያነበብን በቃሉ ሕይወታችንን እንድንመሰርት ውበቱን እያየን የእኛንም ውበታችንን በዛ በቃሉ ውስጥ መመልከት እንድንችል የምናስተነትንበት የዩቲዩብ ቻናላችን ነው። ይህ ሳምንት እንግዲህ በላቲን ስርዓት የገና በዓል በተከበረ ቀጥሎ ባለው የመጀመሪያው ሰንበት ላይ ነው የምንገኘው እና በዚህ ሳምንት በተለይ ከገና በዓል ቀጥሎ ያለው ሰንበት የቅዱስ ቤተሰብ ሰንበት በመባል ይጠራል። የቅዱስ ቤተሰብ ሰንበት ስንል ኢየሱስ፣ ማርያም፣ ዮሴፍን እያልን ነው እና ቅዱስ የሆነ ቤተሰብ ካለ፣ የእግዚአብሔር እውነተኛ መገኛ የሆነ ቤተሰብ ካለ ከቅዱስ ቤተሰብ በላይ ምን ሊኖር ይችላል? ከኢየሱስ፣ ከማርያም፣ ከዮሴፍ በላይ። ኢየሱስ ራሱ ስጋ የሆነ ቃል ነውና እመቤታችን ቅድስት ድንግል ማርያም ቃሉን ሙሉ በሙሉ መቀበል የቻለች እናት ነችና ቅዱስ ዮሴፍንም የተመለከትን እንደሆነ በወንጌል ላይ ብዙ ነገር ሲያወራ አንሰማም፣ የተናገረውንም አንዲት ቃል አናገኝም። ነገር ግን የእግዚአብሔርን ፈቃድና እቅድ በመንፈስ ቅዱስ ምሪት የእግዚአብሔርን ሐሳብ ይዞ ያስቀጠለ፣ ኢየሱስን ከመገደል ያተረፈ፣ ምክንያቱም ወደ ግብጽ በሸሸ ጊዜ ከዛም ተመልሰው ሲመጡ የትንቢቱ ቃል እንዲፈጸም ኢየሱስ ናዝራዊ ተብሎ እንዲጠራ ልጄን ከግብጽ ጠራሁት የተባለው የትንቢት ቃል ሁሉ እንዲጠራ ታላቅ ሚና ያደረገ ነው። ዝምተኛው ቅዱስ እንለዋለን ቅዱስ ዮሴፍን። እና እነዚህን የቅዱሳን ቤተሰብ ዋና የሆኑትን በእነሱ ላይ እንድናስተነትን እንጋበዛለን። ምክንያቱም የገና ሚስጥር ይሄ ነው። ገና ኢየሱስ ወደኛ ሕይወት ውስጥ የገባበት ነው። ሚስጥረ ስጋዊ ስንል ወደ ሰው ልጅ ታሪክ ውስጥ ገባ፣ incarnate ሆነ፣ ስጋ ሆነና ወደዚህ በኃጢአት በተሞላው ዓለም ውስጥ ከእግዚአብሔር እቅድና ከእግዚአብሔር ሐሳብ ተለይቶ ብቻውን ይራመድ የነበረ ሕዝብ ውስጥ እግዚአብሔር ምን ያደርጋል? አልተለየንም፣ አልተወንም፣ ልጁን ልኮ ወደኛ ታሪክ ውስጥ ይገባል። አይደል? ምንድነው? እኛ እየሸሸነው በሄድን ቁጥር እንኳን የራሳቸው ጉዳይ ብሎ አይተውም። ወደኛ ሕይወት ወደኛ ታሪክ ውስጥ ይገባል። ለምን? ቅዱስ አትናቴዎስ እንደሚል እሱ ሰው ሆነ እኛ መለኮታዊ እንድንሆን በቅድስት ሥላሴ ፍቅርና ኅብረት ውስጥ ተሳታፊ እንድንሆን እሱ ወደኛ ሕይወት መጣ እያለ ይነግረናል። ስለዚህ የዚህ ሳምንት የማስተንተኛ የወንጌሉን ክፍል የምንወስደው ከሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምሮ ያለውን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንዳበሰረው ምዕራፍ 2 ከቁጥር 41 ጀምሮ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበር። የ12 ዓመት ልጅ በነበረ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍና እናቱም አላወቁም ነበር። ነገር ግን ከመንገደኞች ጋር የነበረ መስሏቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸው ከሚያውቋቸውም መካከል ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላም በመምህራን መካከል ተቀምጦ እየሰማቸውና እየጠየቃቸው በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሶቹ ተገረሙ። ባዩትም ጊዜ እጅግ ተገረሙ። እናቱም ልጄ ሆይ ለምን እንዲህ ያደረግክብን? እነሆ አባትህና እኔ ተጨንቀን ስንፈልግህ ነበር እኮ አለችው። እርሱም ለምን ፈለጋችሁኝ? በአባቴ ቤት መሆን እንደሚገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉ። ከእነርሱ ጋርም ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም እነዚህን ነገሮች ሁሉ በልቧ ትጠብቅ ነበር። ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። እንግዲህ ከዚህ ከተነበበልን የወንጌል ክፍል ብዙ ማስተንተኛ ሀሳቦችን ለመውሰድና ለማየት እንችላለን። የቃሉም ውበት ይሄ ነው። በርካታ ጥልቅ የሆኑ ማስተንተኛ ሀሳብ ከህይወታችን ከራሳችን ጋር ልናገናኛቸው የምንችል በርካታ ነገሮችን የያዘ የወንጌል ክፍል ነው። በቅድሚያ የአይሁድ ፋሲካ በዓል ሲባል አይሁዳውያን በግብጽ ባርነት በነበሩበት ጊዜ ከዛ በሙሴ አማካኝነት እግዚአብሔር እየመራቸው የወጡበትን ጊዜ በማስታወስ ፋሲካ ማለት መውጣት ማለት ስለሆነ የወጡበትን በዓል ያከብሩ ነበረ። ይሄ የአንድ የአይሁዳዊ ባህል የነሱ ባህላዊ እምነታቸውን መግለጫ በዓላቸው ነው። ከዚህ መረዳት የምንችለው ኢየሱስ ወደኛ ሕይወት ውስጥ ገባ ሲባል ባህልን አልተወም። ያደገበትን ባህል፣ ምክንያቱም ኢየሱስ ራሱ አንድ አይሁዳዊ ነው። ምክንያቱም ከአይሁዳውያን ቤተሰብ እንደመገኘቱ መጠን ኢየሱስም አንድ አይሁዳዊ ሆኖ ያንን ባህል ይዞ ጠቅልሎ አያስፈልግም እኔ አምላክ ልጅ ነኝ ብሎ ወርውሮት ሳይሆን ያንን ባህል ይቀድሰዋል፣ ትክክለኛ ትርጉምን ይሰጠዋል፣ ይለውጠዋል፣ ፍጹም ያደርገዋል እንደማለት ነው። እና እኔ አንዴ እግዚአብሔርን አግኝቻለሁና እግዚአብሔርን ካገኘሁ በኋላ ባህሌ ምኔ እንደዚህ የሚባሉት ነገሮች ሁሉ ብሎ እነሱን ልክ እንደ መጥፎ ነገር አድርጎ አልተዋቸውም። ምክንያቱም appropriate አደረገው፣ የራሱ አደረገው እና ትክክለኛ ትርጉምን ምላት ያለውን ትርጉም ይሰጣል። ለዚህ ነው ኢየሱስም ከዚህም በፊት እንደምንመለከተው በሕፃንነቱ በቤተ መቅደስ በቀረበ ጊዜ ማርያምና ዮሴፍ ልክ እንደ አንድ ዝቅተኛ ቤተሰብ በወቅቱ እንደነበሩ ልክ እንደ ጎረቤቶቻቸው ሁሉ ኢየሱስን ይዘው ወደ ቤተ መቅደስ በሄዱ ጊዜ ያቀረቡት ዋኖሶች እርግቦችን ነው። ይሄ እንግዲህ ዝቅተኛ የሚባል የማህበረሰብ ክፍል ለመስዋዕትነት የሚያቀርበውን እነዛን እርግቦችን ወስደው ነው የሚያቀርቡት። ያን ያህል የተመቻቸ ወይም ደግሞ የደላ የሀብት ኑሮ ሳይሆን በ normal የማህበረሰብ ክፍል ውስጥ የሚገኙትን ልክ እንደዛ በዛ ማንነት ውስጥ ነው የኖረው። እኔ አምላክ ልጅ ነኝና እንዴት እርግብ ታቀርባላችሁ? ለምን እንደዚህ አይሆንም? የሚል አምላክም ስለሌለ ለዚህ ነው በእኛ ደረጃና በእኛ ልክ ከእኛ ጋር አብሮ ሊኖር የሚፈልግ፣ ያለን ነገርን ብንሰጠው በቂ ነው ብሎ የሚቀበል አምላክ ነው ያለን። ከቁመታችን በላይ የማይጠይቅ አምላክ፣ ባለን ነገር ላይ ግን ንጹሕና ቅዱስ ሆነን እንድንኖር የሚፈልግ አምላክ ስለሆነ ነው። ስለዚህ ይሄ ደግሞ በ12 ዓመቱ ይህንን በሉቃስ ወንጌል ብቻ ነው የምናገኘው። ኢየሱስ በዚህ በቤተ መቅደስ ሄዶ እዛ ትተውት ይቀራሉ። በዛ በቤተ መቅደስ ከነሱ ጋር አብሮ በመንገድ እየተመለሰ መስሏቸው ኢየሱስን በኢየሩሳሌም ትተውት ይመለሳሉ። ይህንን ነገር አላወቁም ይላል። ምክንያቱም ዮሴፍና ማርያም ፍጹማን አይደሉም። መለኮታዊ የሆነ ነገርም የላቸውም። ሁሉን ነገር ሊያውቁ አይችሉም። ሰዎች ናቸው። ነገር ግን ይሄ እዚህ ጋር ያለው misunderstanding አለመግባባቱ እንዴት መጣ ያለን እንደሆነ በአይሁዳውያን ባህል አንድ ሕፃን ልጅ 12 ዓመት ሲደርሰው ወደ manhood ወይም ሙሉ ሰው ተብሎ ወደሚታሰበው ነገር የሚለወጥበት እድሜ ነው። እና በወቅቱ ጉዞ በሚያደርጉበት ሰዓት ካሉበት ቦታ ከናዝሬት ተነስተው ወደ ኢየሩሳሌም ሲሄዱ በ group ነው የሚሄዱት። እና ይሄ group በሁለት የተከፈለ ነው። የሴቶችና የህፃናት group አለ፣ ከዛ ደግሞ የወንዶቹ group አለ። በእነዚህ በሁለቱ group ውስጥ ሲካሄድ ኢየሱስ 12 ዓመት ስለሆነ ቤተ መቅደስ ደርሶ ሲመጣ የእናቱ ሀሳብ አሁን ሙሉ ሰው ነው፣ ከአባቱ ጋር ከወንዶቹ ጋር እየሄደ ይሆናል የሚል ሀሳብ አለ። አባቱ ደግሞ ከሴቶችና ከህፃናት ጋር አብሮ እየመጣ ነው በሚል ሀሳብ የተፈጠረ misunderstanding ነው። ግን ትልቁና ቁም ነገሩና ዋናው ነገር ግን የእግዚአብሔርን ቃል ውበት እዚህ ጋር ስንመለከት ግን እንድናስተነትን የምንጋበዘው ነገር ምንድን ነው? አንዳንዴ ከእግዚአብሔር ቃል ጋር እየተጓዝን ይመስለንና የእግዚአብሔር ቃል እዛ እኛ ደግሞ እዚህ የምንሆንበት የህይወት አጋጣሚ አለ። ነገር ግን የሚመስለን አብረን እየተጓዝን ያለን ነው የሚመስለን፣ አብረን እየሄድን ያለን ይመስለናል። ህይወታችን በመጽሐፍ ቅዱስ ላይ የተመሰረተ የእግዚአብሔርን ቃል እኛ ብቻ የምናውቅ ይመስለናል። ነገር ግን የእግዚአብሔር ቃል ግን ተቃራኒው ሆኖ ይገኛል። ይህንን በሐዋርያው ጳውሎስ ህይወትም እንመለከታለን። ሐዋርያው ጳውሎስ በደማስቆ ኢየሱስን ከመገናኘቱ በፊት ለእግዚአብሔር ቅናት የነበረው ሰው ነው። ለእግዚአብሔር ልዩ ቅናት ነበረው። እግዚአብሔር ተዋረደ፣ የእግዚአብሔር ክብር መጠበቅ አለበት ብሎ ይሟገት የነበረ አንድ ፈሪሳዊ ነው እና ራሱን ያቆመው የነበረው ልክ የእግዚአብሔር ጠበቃ እንደሆነ የእግዚአብሔርን ፈቃድ ያውቅ እንደነበረ በወቅቱ እንደነበሩት እንደ ፈሪሳውያን ነው። ነገር ግን የእግዚአብሔር ሐሳብ ግን ከነሱ እቅድና ከነሱ ሐሳብ ግን በፍጹም የተለየ ሆኖ እንመለከተዋለን። አንዳንዴ በእኛም ህይወት ውስጥ እንደዚህ እንዳይሆን ልንጠነቀቅ ይገባል እንደማለት ነው። እንግዲህ ኢየሱስን ተመልከቱ። የአንድ ቀን መንገድ ነው። የአንድ ቀን መንገድ ከሄዱ በኋላ ከነሱ ጋር እንዳልነበር አወቁ። ኢየሱስን መልሶ ለማግኘት ግን 3 ቀናቶች ይፈጁባቸዋል። አንዳንድ የህይወታችን ጉዞ እንደዚህ ነው። እንቁ የሆነውን የእግዚአብሔር ቃል ከኛ ህይወት ውስጥ ሲወጣ፣ የእግዚአብሔር መንፈስ ከኛ በሸሸን ቁጥር መልሶ ለማግኘት የበለጠ ስራ፣ የበለጠ ትግል ያስፈልጋል። ምክንያቱም ለምን ያንን ልዩነት የሚያሰፋ እርኩስ መንፈስ ስላለ እንደማለት ነው። እና መልሰው ግን እሱን ለማግኘት ምን አሉ? የ3 ቀን መንገድ እየፈለጉት ተመለሱ። ኢየሱስን ያገኙት በኋላ በቤተ መቅደስ ከሊቃውንት ጋር ሲጠይቅ ሲመለስ ሲያስረዳቸው ኢየሱስን ያገኙታል። ኢየሱስን የት አገኙት? በኢየሩሳሌም። ኢየሩሳሌም የሰላም ስፍራ ማለት ነው። ቤተ መቅደሱ የተገነባበት ቦታ፣ እውነተኛ መስዋዕት ለእግዚአብሔር ይቀርብበት ወደ ነበረው ቦታ። ከሕይወታችን እግዚአብሔር የወጣ ሲመስለን ዛሬም ልናገኝ የምንችላቸው ቅዱሳን መገለጦቹ ባሉበት የእግዚአብሔር ቅዱሳን ስፍራዎቹ ናቸው። አንዱ ቅዱስ ቃሉ ነው። ቅዱስ ቃሉ ሁል ጊዜ ወደ እግዚአብሔር ይመራናል። ቅዱስ ቃሉ ሁል ጊዜ እግዚአብሔርን ፍቅር ይገልጣል። በቅዱስ ቃሉ አማካኝነት እግዚአብሔር ጋር ልንደርስበት፣ ልናውቀው፣ እሱን መልሰን በሕይወታችን ንጉሥ አድርገን ልናነግሰው እንችላለን። ሌላው ሁለተኛውና ወሳኙ ነገር ቅዱሳን ሚስጥራቶች ናቸው። በቅዱሳን ሚስጥራት አማካኝነት እግዚአብሔር በእኛ ሕይወት ውስጥ ያለውን ዓላማ ልናውቅ እንችላለን። በበደላችን ጥልቀት ልክ ይቅር የሚል አምላክ እንዳለ የእሱን ፍቅር የምናጣጠምበት ሚስጥረ ንስሐ አለ። ለእኛ ሲል የሞተ ከእኛ ጋር ሊኖር የሚፈቅድ እግዚአብሔር አምላክ እንዳለ ስጋውን ሰጥቶን ደሙን ሰጥቶን ለዘላለም በሕይወቱ የሚያኖረን ክርስቶስ አምላካችን እንደሆነ በመስዋዕተ ቅዳሴ ጊዜ በቅዱስ ቁርባን የምናውቀው ሚስጥር ነው። እነዚህ ሁለት ነገሮች መልሰው ወደ እግዚአብሔር ሐሳብና ወደ እግዚአብሔር እቅድ ይመሩናል። ይህ ነገር ሲሆን ኢየሱስ ሲነግራቸው ምን ሲላቸው ማርያምና ዮሴፍ አልተረዱም ነበር ይለናል። ዮሴፍ ዝምተኛው ቅዱስ የምንለው ዮሴፍ የእግዚአብሔርን እቅድና ሐሳብ ይዞ የትንቢቱ ቃል ሁሉ እንዲፈጸም ወደ ግብጽ በተሰደዱ ጊዜ ልጄን ከበረሃ ጠራሁት፣ ከግብጽ ጠራሁት የሚለው የትንቢት ቃል እንዲፈጸም ያደረገ፣ በኋላም በተመለሱ ጊዜ በናዝሬት እንዲኖሩና ናዝራዊ ተብሎ ይጠራል የሚለው የትንቢት ቃል እንዲፈጸም ያደረገው ጻድቁ ዮሴፍ ኢየሱስ የተናገረው ቃል ምን እንደሆነ አልገባቸውም ይለናል። በእግዚአብሔር እቅድና በእግዚአብሔር ሐሳብ መኖር ማለት፣ በቃሉ መመላለስ ማለት እያንዳንዷን የህይወት ክፍል መረዳት ማለት አይደለም። ይሄ ትልቁና ዋናው ነገር ይሄ ነው። ለእያንዳንዱ ነገር መልስ መስጠት መቻል አይደለም። ምክንያቱም በእያንዳንዱ ነገር ውስጥ ነገሮችን ሁሉ ለመልካም የሚያደርግ እግዚአብሔር እንዳለ ማመን ነው ትልቁና ዋናው ነገር። በእግዚአብሔር ቃል መታመን ማለት በእኔ ህይወት ውስጥ እየተከናወነ ያለው ነገር ምን እንደሆነ ላይገባኝ ይችላል። እንዴት እንደሆነ ላልረዳው እችላለሁ። ነገር ግን በዚህ ሁሉ ነገር ውስጥ በእኔ ህይወት ውስጥ ትርጉም ያለ ነገር መፍጠር የሚችል፣ ከአደጋና ከመከራ ሊያድነኝ ሊያተርፈኝ የሚችል አምላክ እንዳለኝ ማመን መቻል። በዚህ ሀሳብ ሆነን ነው እንግዲህ የቅዱስ ቤተሰብን በዓል ስናከብር። እንግዲህ አንድ ካቶሊካዊ ቅዱስ የሆነ ቤተሰብ በባህሉ ውስጥ ባደገበት ማንነቱ ውስጥ የእግዚአብሔርን መገኘት የሚገልጥ እንደማለት ነው። ከምንም በላይ የቤቱ መሰረት ቅድስት ሥላሴ ሆነ። ቤቱን የሚመሰርተው ቅድስት ሥላሴ፣ ባል ከሚስቱ በላይ፣ ሚስት ከባሏና ከልጆቿ፣ ባልም ከልጆቹ በላይ አንደኛ የቤታቸው ንጉሥ ክርስቶስ እንደሆነ ማወቅ ነው። የመጀመሪያው መሰረቱ የቤተሰብ መሰረት በቅድስት ሥላሴ ማንነት ላይ መገንባትና መመስረት ስለሆነ እንደማለት ነው። እና ዘወትር በኑሮ ውጣ ውረድ፣ በኑሮ ከባድ ሁኔታዎች ውስጥ ሆኖ እንኳን ነገሮች ባይረዱት ግራ ቢገቡት እንኳን ይህንን ሁሉ ነገር ሊያስተካክል የሚችል የቤቱ ንጉሥ ክርስቶስ እንደሆነ የሚያውቅ ያመነ ክርስቶስን በቤቱ ያነገሰ እንደማለት ነው። እንግዲህ በመጀመሪያው መልእክት ላይ ከወንጌል በፊት ወደ ቆላስያስ የሐዋርያው ጳውሎስ መልእክት ይነበባል። ያም ይህንን አጠቃላይ ነገር ሁሉ የሚያስቀምጥ ነው። ቅዱስ ቤተሰብ እንዴት መኖር መቻል አለበት የሚለውን ሀሳብ። ይሄም ከሐዋርያው ጳውሎስ መልእክት ወደ ቆላስያስ ሰዎች ምዕራፍ 3 ከቁጥር 12 ጀምሮ ያለውን ነው። እንደሚከተለው አነብላችኋለሁ። ይሄ አጠቃላይ የወንጌሉንም ሀሳብ አንድ ቤተሰብም እንዴት መኖር እንዳለበት እንድናስተነትን የሚረዳን ስለሆነ ነው። እንደዚህ ይላል የሐዋርያው የጳውሎስ መልእክት ወደ ቆላስያስ ሰዎች ምዕራፍ 3 ከቁጥር 12 ጀምሮ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ማንም ሰው በሌላ ላይ ቅር የተሰኘ ነገር ቢኖር ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ ይቅር በሉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። በአንድ አካል ስር ሆናችሁ የተጠራችሁበት የክርስቶስ ሰላም በልባችሁ ውስጥ ገዢ ይሁን። የምታመሰግኑም ሁኑ። የክርስቶስ ቃል በሙላት በእናንተ ይኑር። በጥበብ ሁሉ እርስ በርሳችሁ ተማማሩ፣ ተመካከሩ፣ በመዝሙርና በውዳሴ በመንፈሳዊም ዝማሬ በልባችሁ በማመስገን ለእግዚአብሔር ዘምሩ። በኢየሱስ በኩል እግዚአብሔር አብን እያመሰገናችሁ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉ ይለናል። ይህ እንግዲህ እዚህ የተቀመጡት ወሳኝ ነገሮች ናቸው። በቤተሰባችን ውስጥ ልናንጸባርቅ፣ ለእህት ለወንድሞቻችን፣ ለወላጆቻችን፣ ለዘመዶቻችን ሁሉ ልናደርግ የሚገባው ነገር ይሄ ነው። ምሕረት፣ ርኅራሄ፣ ቸርነት፣ ትህትና፣ የዋህነት፣ ትዕግስት፣ እርስ በርስ መቻቻል፣ ከምንም በላይ ደግሞ ፍቅርን ማንገስ። በዚህ ሁኔታ በዚህ ሳምንት ለቤተሰቦቻችን እንድንጸልይ የምንጋበዝበት ጊዜ ነው። በቤተሰባችን ውስጥ ዋናው ንጉሱ ክርስቶስ እንደሆነ የምናውጅበት፣ በቅዱስ ቤተሰብ በኢየሱስ በማርያም በዮሴፍ አማካኝነት ደግሞ እኛም ቅዱሳን ቤተሰብ ሆነን የእግዚአብሔርን እቅድና የእግዚአብሔር ፈቃድ በእኛ ሕይወት ውስጥ እንዲኖር የምንማጸንበት እና ደግሞ መንፈስ ቅዱስ እንዲመራን የምንለምንበት ሳምንት ነው። የተባረከ የተቀደሰ ሳምንት ያድርግልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።